ይኸውልሽ እህቴ፣ አንዴ ብቻ አዳምጪኝ። ወንድሜ ነው። የምትስማማ ከሆነ እናንተ አብራችሁ እናቴ ቤት ሂዱ። እዛ ብትሄዱ በጣም ጥሩ ይመስለኛል።
እናቴ ቤት እንድንሄድ ነው የምትፈልገው?
አዎ
ለምን ለምን? ከሙጅ ጋር ለመራቅ ነው ይሄንን የምታደርገው? አንድ ነገር ተፈጥሯል አይደል? አንድ ነገር ተፈጥሯል። እባክህ ንገረኝ። አንድ ነገርማ ተፈጥሯል። መታገስ አልችልም።
ጀሚሌ ጀሚሌ፣ ቆይ ተረጋጊ እባክሽን፣ ረጋ በይ አንዴ ተረጋጊ።
በፈጣሪ ስም።
መጀመሪያ እሱ እንዲናገር ፍቀጅለት። በመጀመሪያ አዳምጪው።
ይኸውልሽ አዳምጪኝ እህቴ፣ እኔ አንቺን አልዋሽም፣ ግን አሁን ነገሩ ውስብስብ ሆኗል። ስለዚህ አሁን አንቺ ብትሄጂ ትንሽም ቢሆን ይጠቅመናል። ማለቴ አሁን እሱን ብቻ ነው ልልሽ የምችለው። ከዚህ በላይ ምንም ነገር ልልሽ አልችልም። እባክሽ በቃ ታስጨንቂኝ።
ለእኔ እንዴት ነው የሚመቸኝ መህዲ? እንዴት ከአንተ መራቅ ደስተኛ ሊያደርገኝ ይችላል? ተስፋ አልቆርጥም፣ ተስፋ አልቆርጥም። ማናችሁንም አልተዋችሁም። እንደዚህ አይነት ነገር ደግመን አናወራም።
ጀሚሌ ቆይ አንድ ነገር ግልጽ መሆን አለበት። አንድ ነገር ሳያውቅ አይቀርም።
እሺ፣ እንደዛ ከሆነ የሚያውቀው ነገር ይንገረኛ። ንገረኝ የኔ ውድ፣ ምንድን ነው የምታውቀው?
በቃ ና በቃ አሁን በጣም ተጨንቄያለሁ ውዴ። እሱን አንቺ መረዳት ይኖርብሻል። ስለ እናንተ በጣም እየተጨነቅኩ ነው ያለሁት። ይኸው ነው በቃ።
መህዲ፣ እኔ እዚህ እያለሁ ማድረግ የማትችለው ምን ለማድረግ አስበህ ነው እ? በዛ ላይ እንዴት ነው ላደርገው የምችለው? ለእናቴ ሄጄ ምን ልላት ነው? የዚች ልጅ እናት እች ልጅ ለምን ከእኔ ነጥቃችሁ እዚያ ያመጣችኋ ብትለ ምን ልንላት ነው? መልስልኝ።
መህዲ፣ ምን እየተፈጠረ እንደሆነ ቀጥታ ንገረኝ እባክህን ወንድሜ። ምንድን ነው የሆንከው ወንድሜ? እስኪ ንገረን እ እኛ የማናውቀው የተፈጠረ ነገር አለ እንዴ?
ስማ ወንድሜ፣ እኛ የትም ብንሄድ ያገኘናል። እኛስ እንደዚህ አይነት ነገር ደርሶብን ችለነዋል። ልጅ ግን ይሄንን መቀበል አትችልም። እና እናቴንም እዚህ ውስጥ እናስገባት።
እህቴ በጣም ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ እህቴ። ሁሉም የሆነው በእኔ ምክንያት ነው።
ወንድሜ የአንተ ጥፋት አይደለም። እንደዛ አትበል። እንደዚህ እንዲሆኑ ፈልገህ ነበር። እንደዛ እንደማይሆን ልብህ እንደዛ እንደማያደርግ አውቃለሁ። እናልፈዋለን፣ ሁሉንም እናልፈዋለን። ሁሉም ነገር ያልፋል ወንድሜ፣ እባክህ አታስብ።
ተው ወንድሜ። ዞሮ ዞሮ እኛ ቤተሰብ ነን። እሺ፣ ሁላችንም አብረን ነን።
እኔ ግን እናንተ ምንም ነገር እንድትሆኑ አልፈልግም።
ምንም ነገር ሊገባኝ አልቻለም። እኔ ሳስበው ምንም አልገባኝም። ይህ ሰውዬ ትልቅ ሰው ነው። እስር ቤት ገባ። ከዛ ለ3 ቀን ከሚያውቀው ሰው ገንዘብ ወሰደ። ለዛውም ብዙ ገንዘብ ነው የወሰደው። ከእስር ቤት ተለቀቀ። ከዛ በኋላ ምን የመሳሰሉ መኪኖች፣ ጥበቃ፣ ቤቶችና ሌሎች ነገሮች ኖረው እና ይህ ነገር እንዴት መጣ እንዴት ሆነ ብሎ እንኳ ማንንም አይጠይቅም። በጣም ግራ ያጋባል።
አይ ምንም ነገር አይጠይቅም። ነገሮች በራሳቸው መንገድ እስኪረጋገጡ ድረስ ምንም አይጠይቅም።
ጥያቄ መጠየቅ የሚባለውን ነገር አልፌዋለሁ። እሺ ይሁን። ከዛ በኋላ ህይወቱን ቀለል አድርጎ እየኖረ ነበር። ቤተሰቡንም ይታዘዛል። ትንሽ ልጅ አለው እኮ፣ ለእሷ እንኳ ብሎ ምን እንደተፈጠረ ማወቅ አይችልም። በቃ አይችልም አይደል? እኔ ምንም አልገባኝም።
አጎቴ ደህና ነህ?
ደህና ነኝ፣ ደህና ነኝ። ደህና እንሆናለን። ምንም አታስብ። ያየነውንና ያሳለፍነው ነገር ብዙ ነው። አንተ ውድ ልጄ ነህ። ከአንተ ውጭ ማንም የለኝም። አንተን የሚጎዳን ሁሉ እኔን ይጎዳኛል። አታስብ፣ ምንም አንሆንም።
አሁን የመህዲ ጭንቅላት ውስጥ አንድ ነገር አለ።
ደግሞ ጭንቅላት ውስጥ ምን ሊኖር ይችላል?
እሱን ነው እምልህ። ሲመጣ የተናገረው ነገር ምንም ጥሩ መልእክት አልነበረውም። ግን ይሄ ትልቅ ነገር ነው አጎቴ። ስለዚህ ዛሬ ልንሞት እንችላለን። በዛ ላይ ይሄ ሰውዬ ችግር ላይ ነው። ጉዳዩን ለነገ የሚያቆየው ነገር አይደለም። ስለ ደህንነቱ አያስብም።
ግድ ነው፣ አውቃለሁ፣ በደንብ አውቃለሁ። የሚያስፈልገውን ነገር እናደርጋለን። አታስብ። በቃ ሻዩ እንዳይቀዘቅዝብህ ሂድ ጠጣ።
አይ አቶ አሊሪዛ እንዴት ጠንካራ ሆኗል ግን ዛሬ ምንም አይነት ደም ግፊትም ሆነ ምንም ነገር አላስቸገረውም።
አታስቢ። ሲታይ ትንሽ የተጎዳ ይመስላል እንጂ በጣም ጠንካራ ሰው ነው።
እና ታዲያ ምን ማድረግ ይቻላል? እኛ ምን እንደሆን አይተሃል። እንግዲህ ለእኛ ብሎ ነው እንደዚህ ጠንካራ የሆነው። እንደዛ አይመስልሽም ሱልጣን?
ስሙ፣ ህይወታችን የማፊያ ፊልም አልመሰለም?
በጣም ደግሞ እህቴ ብትኖር አስቡት።
እሷን ነው።
ወይ ፈጣሪ!
እሺ ስማ፣ አንተ ምን እያደረግክ ነው? ዝም ብዬ መቀመጥ ሰለቸኝ። ስማ እስኪ እኛ ጋና ናፍቀናል እኮ እና ቤት ና፣ እንግዳዬ ብትሆን ደስ ይለኛል። በቃ እሺ፣ በዛውም ላናግርህ እፈልጋለሁ። አንድ መፍታት ያለብን ጉዳይ አለ። እሺ በቃ ቶሎ ና፣ የዛኔ እናወራለን። እሺ በቃ እሺ በቃ በል እንግዲህ ሰላም። በቃ እንገናኛለን። ቻው ወንድሜ።
ምን እያደረግክ ነው? ስማ ጀሚሌ፣ ፊት ለፊት ያልጠየቅኩህ እሷ እንዳትጨነቅ ብዬ ነው። አሁን ግን ብቻችንን ስለሆነ እንድትነግረኝ እፈልጋለሁ። ምን እንደሆንክ መህዲ ትነግረኛለህ? ምንድን ነው የተፈጠረው? ስማ እኔ እናንተ ወንድማማቾች ነን። እሺ ወንድማማቾች ነን፣ ግን ምን እንደተፈጠረ አላውቅም። ከራሳችን ውጭ ማን ሊጠብቀን ነው? ቤተሰባችንን አብረን እንደምንጠብቅ የምትነግረኝ ራስህ ነህ። ስለዚህ አሁን ምን እንደተፈጠረ ንገረኝ። በል እያዳመጥኩ ነው ያለሁት መህዲ።
በፈጣሪ ስም የምሰራው ስህተት ዞሮ ዞሮ ራሴን እየጎዳኝ ነው። ምን ሆኜ እንደሆነ አላውቅም። ተሳስቻለሁ። ስማ እስር ቤት እያለሁ ጀንጊዝን አምኜ የማይሆን ነገር ውስጥ ገባው። ሰውየው በጣም ጉድ ሰራኝ።
ምንድን ነው የተፈጠረው? ምን እንደተፈጠረ ንገረኝ። ምናልባት እኔ ላግዝህ እችላለሁ።
ታውቃለህ፣ ዘይነብና ባሪሽ ቤት ወንበዴዎቹን ልኮ ተኩሰው መስኮቱን እንዲሰባብሩት አደረገ።
ምን? ምንድን ነው ያልከው? ከእነሱ ውስጥ የተጎዳ ሰው አለ እንዴ?
አይ በእርግጥ ማንም ሰው አልተጎዳም። አዎ፣ ግን እንዴት መሆን ነበረበት? ከዚህ በላይ ምን መሆን ነበረበት? እስቲ ንገረኝ። ያን ቀን የሰነዘርክብኝ ጊዜ ምናልባት አሳምመኸኝ ይሆናል፣ ግን ልክ ነበርክ አይደለም? አዎ ልክ ነበርክ ወንድሜ። መጨረሻ ላይ ታውቃለህ፣ አንተ ሆንክ ትክክል የሆንከው። ቤተሰብህን ለማን ነበር አደራ የሰጠው ታስታውሳለህ?
ወይኔ ፈጣሪ፣ ምን አይነት ጉድ ነው! እሺ ለምንድን ነው ከዚህ በፊት ያልነገርከኝ? ለምን አልነገርከኝም? እዚህ ምንም እንደማያውቁ ሰዎች ተቀምጠናል እኮ። ወይኔ ጉዳችን! እስኪ ተመልከተኝ መህዲ፣ ምንድን ነው ዓላማቸው? እነዚህ ሰዎች ከአንተ ምንድን ነው የሚፈልጉት? ከምንጠብቀው በላይ መጥፎ ነገር ቢፈጠር ምን ልናደርግ ነው? እሺ የሰው ሕይወት ሊያጠፉ እንደማያስቡ በምን እናውቃለን?
አይዞ ምንም አይፈጠርም ወንድሜ፣ ፈጣሪ ይጠብቀናል። እሺ ምንም አይፈጠርም ወንድሜ፣ እኔ ያለሁኝ ለአንተ ስለ ሕይወቴን አሳልፌ እሰጣለሁ። ዘና ብላ አትጨናነቅ እሺ። እባክህ እንደዚህ ብቻ አታስብ፣ ምንም አታስብ። የራሴን ሕይወት ቢያስከፍለኝ እንኳን አንተ እህቴንና ሙሽጋንን እንድትንከባከብ ብቻ ነው የምፈልገው። ስለዚህ አንተ ሁሌም ቢሆን አብራቸውን እባክህን። እሺ እኔ ከአንተ የምፈልገው እሱን ብቻ ነው። ሁላችሁንም እጠብቃችኋለሁ። ሕይወቴን ቢያስከፍለኝም እንኳን እጠብቃችኋለሁ።
እባክህ አምላኬ ሆይ እርዳን፣ እርዳን። ወይ ፈጣሪ ሆይ።
አቶ አሊሪዛ ስማኝ፣ በጣም እንድንዘጋጅ እያደረግከን ነው። እስካሁን ምንም ነገር አልነገርከንም።
አንዳንድ ነገሮችማ ሚስጥር ነው የማደርጋቸው። እኔ እኮ የድሮ ጊዜ ሰው ነኝ። ስሚ ግን የቤቱ አባወራ አንድ ነገር እንዲደረግ ጠይቋል እና የቤቱ እመቤት ደግሞ ስለዚህ ጉዳይ ገና አሁን ማውራት አትፈልግም።
ግን ለምንድን ነው እንደ ድሮስ የምታስበው አቶ አሊሪዛ? አባወራውም ሆነ የቤቱ እመቤት እዚህ የሉም። ምን ማለት ነው? እዚህ ሁላችንም ስራችንን በኩል ነው የምንሰራው። ገባህ? እንደዚህ ደረጃ ክፍፍል የምታደርገው ለምንድን ነው?
እሺ ወይዘሮ ሱልጣን፣ ምንም ነገር ብናገር እኮ በሳይንስ የተረጋገጠ ነገር አይደለም። ለጨዋታ ነው፣ እየቀለድኩ እኮ ነው። አሁን ጥሩ ጊዜ እናሳልፋለን።
የታወቀ ነገር አይደለም። የቤቱ እመቤት አባወራ ምናምን ምንድን ነው? ቆይ
የቤት እመቤት ነው ያለው አይደል?
ያለው አባወራው የሚፈልገውን የቤት እመቤቷ ታደርጋለች ነው። እንደዛ ነው ያለው። ሱልታን እንዴት ነው የተናደደችው? እኔ ያልኩት እኮ ነው ያስመሰለችው። በጣም ያስቃል።
ፊታችንን ማየት ራሱ አትችልም። በቃ በጣም ነው የምታፍረው።
ትናደዳለች። እውነቴን ነው ትናደዳለች።
በለው በለው፣ አሊሪዛ ወንድሜ ሰላም ነህ? የኔ ልጅ ውሰደው። ወንድሜ እንዴት ነህ? በእናትህ
ሰላም የኔ ወንድም፣ እውነት ነው የምልህ በጣም ነው የናፈከኝ።
ግን እንዴት ነው የማትቀየረው አሊሪዛ? ቆይ ምን እየጠጣ ነው?
አይደል? የድሮ ሰው እኮ አይረጅም ታውቃለህ። እንደዚህ ነው የምንቆየው።
ስትደውልልኝ በጣም ደስ ብሎኝ ነበር። አንተ ላይ ያለብኝን ውለታ ሳልከፍል ላልፈው አልችልም። አንተ እኮ ጥሩ ሰው ነህ። ውይ ባሪሽ እሱ ነው።
አዎ።
በፈጣሪ ባሪሽ የምርህ ነው ልጄ? እንዴ ምንድን ነው ያከልከው?
እንኳን ደህና መጣ።
ስማ ፊልም ተዋናይ ነው እኮ የመሰልከው። ጸጉርህ ምናምን ልዩ ነው።
ያጎቱ ልጅ እኮ ነው። እንዴት አያምርም?
አመሰግናለሁ።
ሰላም፣ እንኳን ደህና መጣ።
ሰላም እህቴ፣ ይህን ልስጥሽ።
ወደ ውስጥ እንግባ።
እንደዚህ አይነት ወጣት ማየታችሁ ጥሩ ነው። ችግር ውስጥ ገቡ የምትደውሉለት እሱ ጋር ነው። በደንብ ወቁት። በጣም ጥሩ ነው። በአንዴ ስጠራው መጣ።
የአንተ ትእዛዝ ነው አጎቴ፣ ምንም ችግር የለም።
አንተ እኮ የምትገርም ሰው ነህ። እነሱ አጋዦቼ ናቸው። ወይዘሮ ሳኪኔ፣ የኔ ልጅ ዘይነብ ቤናል፣ ልጄ ሳባሽ እና አርሜንና ውዴ ሱልታንና ኤሚኒ ናቸው።
እንኳን ደህና መጣችሁ።
ሰላም፣ እንዴት ናችሁ? ደህና ናችሁ? ሙሽራዋ አንቺ መሆን አለብሽ።
አዎ ነኝ። እንኳን ደህና መጣ።
አመሰግናለሁ። ወንድሜ ነግሮኝ ነበር። እነዚህ ሁሉ ችግሮች አብቅተዋል። ለሰርግሽ ልዩ ዝግጅት ነው የምናደርገው። ባሪሽን እኮ ነው የምታገቢው። በደንብ ነው የምናከብረው። አይደለም እንዴ?
እና ግባ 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 እና ግባ።
እየገባን እባክህ አባቴ፣ አንተ ቅደም።
በሉ በሉ፣ ሴቶች ፍጠኑ።
እናመሰግናለን። ጥሩ ሰው ነው።
በልና ግባ። ሳዲ ተቀመጥ።
አመሰግናለሁ ወንድሜ፣ አመሰግናለሁ።
እንግዳችን ነህ። በቃ አንተ እዚህ ቁጭ በል ቁጭ በል።
ኧረ አንተ መጀመሪያ ቁጭ በል።
አጎትህ አይደለው እንዴ? አይሆንም። አንተ ቁጭ በል፣ እኔ እቀመጣለሁ። አታስብ። አንቺ እዚህ ሁኚ።
እሺ እህቴ።
በጣም እናመሰግናለን ልጄ፣ ጥሩ ሰው ነህ።
አንተ ስለምትመጣ ያደረጉትን ተመልከት። ጎበዝ ሴቶች አይደሉ?
ይሄ ምን አይነት ጠረጴዛ ነው? ባውቅ ኖሮ መጫወቻውን አመጣ ነበር። ልክ እንደ ድሯችን ታስታውሳለህ?
እንዴት ረሳዋለሁ? ቆንጆ ቀናት ነበሩ እኮ። የድሮ ጊዜ ደስ ይላል በጣም። ሌላም የማስታውሰው ነበረ። ጀልባውን እየሰራው የነበረ ጊዜ ትዝ ይልሃል? ያን ጊዜ ስንገናኝ ጠረጴዛውን እናስተካክላለን። ከዛ እሱ ላይ ራኪ ምናምን እናቀርባለን። በጣም ብዙ ስራዎችን ሰርተናል። ይሄ ማለት የድሮ ጓደኛዬ ነው። ጥሩ ጥሩ ነገሮችን አድርገናል። ስንቀልድ አይደለም የምንውለው አይደል እንዴ ጓደኛዬ?
አትክልት ትፈልጋለህ አቶ ሳዲ?
አዎ እህቴ እፈልጋለሁ። አመሰግናለሁ።
ይኸው
እስቲ ያን እንደ በርጃንን የምፈልጋሉ አድርጉልኝ።
አቶ ሳዲ እና ታዲያ ቆይ ስራህ ግን ምንድን ነው?
የኔ እመቤት ስራ የተራቀቀ ስራ ነው።
አንድ ልጨምርልህ።
የተራቀቁ ስራዎችን ነው የምሰራው። እንዴት እንደማስረዳሽ አላውቅም። ትንሽ ለማስረዳት ይከብዳል። ቆይ ለምሳሌ የሴት ልጅ ዕድሜ አይጠየቅም አይደል? ስለዚህ እኔም የምሰራው ስራ አይጠየቅም። በጣም ዝርዝር ስላለው ለማስረዳት ከባድ ነው ማለቴ ነው እህቴ።
እሺ እሺ፣ ይገባኛል።
አመሰግናለሁ፣ አመሰግናለሁ።
ግን የኔ ውድ ከእነዚህ መጥፎ ሰዎች እኛን ልታድነን ትችላለህ?
አዎ እህቴ አትዘኚ። ስሚ፣ ሰውን የሚገድለው ሐዘንና ችግር ነው። በደንብ ማውቃቸው ልብ ድካምና ደም ግፊት የሚባሉ ወንድማማች የሆኑ በሽታዎች አሉ።
አንተ እንደዛ ስትል መስማት እፎይታን ሰጥቶኛል።
ምንም ነገር አታስቢ፣ ሳሊ አለ፣ ደህና ትሆኛለሽ። ችግር የለም። በቃ ሁላችሁ መረጋጋት ትችላላችሁ።
ምግቡ እየቀዘቀዘ ነው። በሉ ብሉ።
እሺ።
እየበላን ነው ሱልጣን።
ዳቦ ትፈልጋለህ?
እሺ እህቴ አንድ ቁራሽ ልውሰድ።
ከፈለክ ነጭ ዳቦ ላመጣ እችላለሁ።
እሺ አንድ ቁራሽ እወስዳለሁ።
ስጭኝ እያለሽ ነው። ቁራሽ የሚለውን አትስሚ። ዝም ብለሽ አንድ ዳቦ ስጪው።
ቁራሽ ነው የምፈልገው ነው ያልኩት፣ ሙሉ ዳቦ አይደለም።
አታስቢ ውዴ ሱልጣን።
ቁራሽ ወይ ደግሞ ቁራሽ ምንድን ነው የሚባለው? ይቅርታ እህቴ፣ ንግግር ላይ ያን ያህል ነኝ፣ ብዙም ጎበዝ እኮ አይደለሁም።
አመሰግናለሁ ወይዘሮ ሱልታና። አንድ ቀን ምን እንደሆነ ልንገራችሁ። ባህር እያቋረጥን ነበር። የዛኔም ከሳዲ ጋር ሁላችንም መርከቡ ላይ አብረን ነበርን። ብዙ ነገር አብረን አሳልፈናል።
ሄይ ኑ ኑ ኑ፣ ዝግጁ ናችሁ?
ዝግጁ ነው። አመሰግናለሁ። በጣም ቆንጆ ነው። ግን እኔ ልነሳ። ወንድሜ አሊ ሪዛ መህዲን ሄደን እናናግረው።
እሺ እንሂድ። ተነስ በቃ።
በልሽ።
እሺ ቆይ እኔም እመጣለሁ አብሬያችሁ።
ምን እያረግሽ ነው?
አንዴ ቆይ።
ይቅርታ ግን እኔ የማስበውን መናገር እችላለሁ ይመስለኛል። ሙሽሪት ባትመጪ ጥሩ ነው። እኔና ወንድሜ አሊ ሪዛ እንሄዳለን። እነዛ ሰዎች እነማን እንደሆኑና ምን እንደሚሰሩ እናጣራ። ከዛ እንወጣለን።
ሁኔታው ለአንቺ ጥሩ አይሆንም ብዬ አስባለሁ። ሐሳቤን የተናገርኩ ይመስለኛል። ስለዚህ በር ላይ እጠብቅሃለሁ። ስለ ሁሉም ነገር አመሰግናለሁ። በሚቀጥለው ስመጣ ምርጥ የሆነ የውጭ ምግብ ይዤ እመጣለሁ። በቃ ውጭ እንገናኝ።
እሺ፣ ደህና ዋል።
በጣም ደስ ብሎኛል።
እሺ፣ ደህና ዋል።
አንድ ነገር ልናገር። አሁን ከእሱ ጋር ምንም ግንኙነት የለኝም። ሌላ ነገር ለማድረግ ነው የምሄደው። የምትፈቅዱልኝ ከሆነ ጀሚሊን እና ሙጅጋንን እዚህ ይዣቸው ልመጣ ነው።
አሁን መሄድ ያለብሽ ሰዓት ነው።
አሁን ያወራው ነገር የሚሳካ አይመስለኝም፣ ግን ቢሳካም ባይሳካም እኔ ይህንን ነገር ማድረግ አለብኝ ብዬ አስባለሁ። ቢያንስ ከዛ በኋላ የሚያሳስበን ነገር የለም።
ታይ ዘይነብ፣ እኔ እዚህ እየጠበቅኩ እያለው ጭንቅላቴ ግን ቀኑ ሙሉ ልጄ ላይ ነበር። እባክሽ ከአንቺ ጋር እንድመጣ ፍቀጅልኝ።
ቤናል፣ እዚህ ሁኚ። ሙጅጋንን እዚህ እንደማመጣት ቃል ገባልሻለሁ። አንቺ አትመጭም። ነገሩ ከዚህ በላይ እንዲባባስ አታደርጊው።
እሺ እንሂድ።
አንቺ እዚህ ቆይ፣ እዚሁ ሁኚ።
ባሪሽ፣ ሳዲ ጓደኛዬ ነው። ከእሱ ጋር መሄድ አለብኝ። በዛ ላይ ከሴቶቹ ጋር የሚቆይ ሰው መኖር አለበት። አንተ እዚህ ቆይ። ከዘይነብ ጋር ሄዳለሁ። ምንም ነገር አትሆንም።
እርግጠኛ ነህ አጎቴ?
አዎ ባሪሽ።
እሺ በቃ በአንተ ሀሳብ እስማማለሁ።
በይ በቃ አሁን እንሂድ።
ዘይነብ፣ ዘይነብ እባክሽ።
ተረጋጉ።
ሽጉጤን ስጠኝ ልጄ። ጓዶች፣ እዚህ ቤት ውስጥ ችግር አለ። እናንተ ሁለታችሁ በዚህ በኩል ሂዱና እዩ። ሁለታችሁ ደግሞ በጀርባ በኩል ሂዱና እዩ። በጣም መጠንቀቅ አለባችሁ። እሺ ተግባባን?
እንካ ውዴ። ምንም ችግር የለም።
አመሰግናለሁ። እሺ ዘይነብ፣ ደህና ነኝ። አዲሱ ቤት ገብተናል። ምንድን ነው የተፈጠረ ነገር አለ እንዴ?
ምንድን ነው?
አዎ እሺ በቃ አሁን አድራሻውን እልክልሻለሁ። እዛ ከደረሽ ሌላው ቀላል ነው። የማታውቂው ቦታ አይደለም። እሺ በቃ እንገናኛለን።
ነው ምን ተፈጠረ?
ከቤናል ጋር እየመጡ ነው።
እንግዲህ እኔ አላውቅም። አቶ አሊ ሪዛ እዚህ መምጣት ይፈልጋል። ለማንኛውም አድራሻውን እልክላታለሁ።
ስማ መህዲ፣ ስለ ሙጅጋን ከሆነ እባክህ መሀል እንዳትገባ። ስማ፣ ልጅቷ ከእናቷ ጋር መለየት የለባትም። እዚህ ቤት መምጣትም ሆነ መታ ልጇን መውሰድ ብታስብ እንዳትከለክላት ቃል ግባልኝ። እንደዛ ከሆነ እንረጋጋለን። እሺ፣ ሁሉም ነገር መፍትሄ አግኝቷል። እባክህ አይሆንም እንዳትላት እድል ስጣት።
እህቴ፣ አሁን ላይ ዋናው ነጥብ እሱ አይደለም። እሺ።
እንዴት? ምንድን ነው ነጥቡ?
ወይ ፈጣሪ ሆይ! እንግዲህ ይሄ መህዲ ሁሌም ቢሆን ችግር አያጣም። በጣም ነው የሚያሳዝነው። እሱ አይገባውም፣ የኔ ውድ አይገባውም። እህትህ ልክ ነበረች። አሁን ተመልከት፣ ልክ ነበረች። እሺ፣ ምናልባት የተናገረበት መንገድ ስሜታዊና ስህተት ሊሆን ይችላል፣ ይገባኛል። መህዲ እዚህ አካባቢ እስከኖረ ድረስ ችግሩ አያበቃም። እውነቱን ልንገርህ፣ እኔ በሱ ሙሉ በሙሉ ተስፋ ቆርጫለሁ።
ከእኔ ጋር የሚያገናኘው ነገር እንደሌለ ቢናገር ምንም አይመስለኝም። ሰውየው እንደ ሙጫ ነው። እኛም አብረን መሰቃየታችን ነው። በቃ እንደዚህ ነው።
አይ ቆይ፣ ይሄ ነገር ያበቃል ስትይ እሺ ብዬ ተቀብዬሽ ነበር። ግን ሰውየው ምንም በማያደርግበት ጊዜ ወደ እሱ የሚነፍሰው ንፋስ ብቻ ጥፋት ያጠፋል ይመስለኛል። በዚህ ጊዜ ምንም ጥሩ ነገር እየጠበቅን አይደለም። ህይወት እንደተለየን አይነት ነገር ነው የሚመስለው። ህልም ውስጥ ያለን ይመስላል።
አዎ ባሪሽ ልጄ፣ ስማ ልጄ፣ አዳምጠኝ። ዘይነብ ልጄ በምንም አይነት መንገድ እንድትዘናጋ አትፍቀድላት። እሺ? ያሰባችሁትን ህይወት አርፋችሁ መኖር ነው።
እንደዚህ እናድርግ አክስቴ ሳኪኔ፣ አንቺ መጎዳት የለብሽም፣ አትጨነቂ። እባክሽ ከእኛ ጋር አንድ ላይ ኑሪ። አንቺ የሌለሽበት እቅዱም የለንም።